ሰላም ጤና ይስጥልኝ ውድ የዛር ስጠላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ሀገር፣ ኑሮ፣ ጤና፣ ስራ ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ዛሬ ደግሞ በጣም የትላልቅ አባቶችን ዜና አበው ይዤላችሁ መጥቻለሁ ማለት ነው። አባ አርምሞ የመድኃኔ ዓለም ወዳጅ አባ አርምሞ የተባሉ የአንድ ትልቅ አባት መረጃ እና የሁለት የሶስት አባቶችንም ጨማምሬ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት በትህትና ጠይቃለሁ። ይህም ማለት በአርምሞ ያለ መናገር በጸሎት ብቻ በትዕግስት ያሉትን አባቶች ታሪካቸውን በትንሹ ይዤላችሁ መጥቻለሁ። ስለዚህ እስከ መጨረሻው አብራችሁኝ እንድትቆዩ በእመብርሃን በእግዝእትነ ማርያም ስም ጠይቃችኋለሁ። ይህ ደግሞ መልካም የሆነ ታሪክ አበረታች የሆነ በሃይማኖት እንድንበረታ እንድንጸና የሚያደርገን መልካም የሆነው ነገር ለሌሎች ወንድሞች እንዲዳረስ share አድርጉት። ቪዲዮን like በማድረግ ትጀምሩት ዘንድ በአክብሮት በትህትና ጠይቃለሁ። እኔ ከቪዲዮ ጋር አብሬያችሁ የምቆየው ወንድማችሁ ያዕቆብ ዘልበለድ ፈጠነ ነኝ። ለዚህ ዛር ሰላም ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት በትህትና ጠይቃችኋለሁ። ሰላም ቆዩልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና አበው። አባ አርምሞ የመድኃኔ ዓለም ወዳጅ። መጽሐፍ እምተናግሮ የህይስ አርምሞ እንዲል ባህታዊ አባ ወልደ ማርያም በዘመናችን ከኖሩ የቀደምት ቅዱሳን አበው ረድኤት በረከት ካደረባቸው ትንቢታቸው ከማይነጥብ በላያቸው ካደረባቸው መንፈሰ እግዚአብሔር የተነሳ ግርማቸው የሚያርድ አምላካችን ክቡር ክብር ይግባውና የክብር ጸዳል በላያቸው ካበራ ቅዱሳን አበው መካከል አንዱ ናቸው። አባታችን በሰሜን ወሎ ጉባ ላፍቶ ደምጣ ጊዮርጊስ አጥቢያ ተወልደው ያደጉ ከቤተ ክርስቲያናችን መንፈሳዊ ጉባኤ ማዕድ የአቅማቸውን የተመገቡ የብሉይ የሐዲስ ሊቅ ነበሩ። በአንድ ወቅት ከሰው በመጋጨታቸው በንግግሬ አይደል ይህ ሁሉ የመጣው በማለት ለ40 ዓመታት በአርምሞ ኑረዋል። መልእክት በምልክት ከፍ ሲልም በጽሑፍ ከመናገር ውጭ በፍጹም ድምፃቸው አይሰማም። አዲስ አበባ በሚመጡበት ወቅት በፍጹም ከምዕመናን ቤት አይገቡም። እንጦጦ መንበረ ንግሥት ቁስቋም ማርያም ማረፊያ ቦታቸው ስትሆን በሞተ ሥጋ የተለዩን ባህታዊ ቆሞስ ተቀባያቸው ነበሩ። በርካታ አብያተ ክርስቲያናትንም ምዕመናንን በማስተባበር አሳንጸዋል። ከመናኙ ፓትርያርክ አቡነ ተክለ ሃይማኖት ጋራ በጥብቅ ወዳጅነት ነበራቸው። የወዳጅነታቸው መሰረት አባ አርምሞ ቤተ ክህነት ፓትርያርኩን ለማግኘት ይሄዳሉ። አንደበታቸው ስለማይናገር ልብሳቸውም አዳፋ ሆነና ማን አቤት ይበላቸው። በአጋጣሚ ፓትርያርኩ ከቢሮ ወጥተው ወደ ቅድስት ማርያም ሲሄዱ አባ አርምሞን ያገኙና ሊያናግሯቸው ሲጠጉ ሌላ ቀን ይምጡ ይላሉ። አሁን ከቢሮ ወጣን ተብለው ተሰናበቱ። የጻፉትን አልተቀበሏቸውም። እያዘኑ አባ አርምሞ ተነስተው ወደ እንጦጦ ጉዞ ይጀምራሉ። ጠዋት ፓትርያርኩ አቡን ቀሲሳቸውን ያን የትላንቱን ባህታዊ ከሰማይም ከምድርም ፈልጋችሁ አምጡልኝ፣ ሌሊት በጸሎት ላይ ሳለው በግልጽ ፊት የቆመው አየሁ፣ በቁጣ ተመለከቱኝ። እኚህ ሰው ትልቅ የበረከት ሰው ናቸው ብለው አዘዙኝ። ፈልጌ አመጣው ብለው በወቅቱ አቡነ ቀሲስ የአቡነ ቀሲስ የነበሩት አባት አጫውተውናል። ክቡር መልአከ ታቦር ተሾመ የሁለቱም አባቶች ክቡር አስቡት። የፓትርያርኩም ባህታዊውም ክብር በጣም የሚደንቅ እንደሆነ የሚረቅ እንደሆነ ተገንዘቡት። በሕይወታቸው መጨረሻ አባ አርምሞ ኢየሩሳሌም ለመሳለም ሄደው ሆቴልም ሆነ የገዳም እንግዳ መቀበያ ሰው ቤት ስለማያርፉም በደብረ ገነት ኪዳነ ምሕረት ገዳም ግቢ ውስጥ የላስቲክ ድንኳን ጥለው ጸሎታቸውን ሲያደርሱ በርካታ ምዕመናን ወደ አባታችን እየሄዱ በወቅቱ ጸበል ይረጩ ነበር። በወቅቱ በኤላታ ከተማ ትኖር የነበረ እህት ኢየሩሳሌም ወዳጆቿን ለመጠየቅ መጥታ ከገዳሙ ቅጽር ስትገባ በላስቲክ ድንኳን ያየቻቸው አባት አንድ ብጣሽ ወረቀት ሰጧት። በደስታ ፈንድቃ የሕይወቷን ጥሪ መልስ አግኝታ ዛሬ ኢትዮጵያ በአንድ ገዳም ውስጥ በምንኩስና ትኖራለች። ከዛ በፊት አይተዋወቁም። መንፈሰ እግዚአብሔር ግን የተሰወረ ይገልጥ የረቀቀውንም ያጎላልና።
አንዲት እህት ደብረ ቁስቋም ቤተክርስቲያን አዲስ አበባ ደጅ የምትጠና በማህፀን ካንሰር በሽታ ተይዛ ሳይንስና ሰው ሲጨርሱ እግዚአብሔር ስራ ይጀምራል እና በእኚህ ታላቅ የፈውስ የበረከት አባት አማካኝነት ከበሽታዋ ድና አልፋ ተርፋ የሁለት ልጆች እናት ሆናለች። የብዙዎችን የሕይወት እንቆቅልሽ ክብር ይግባውና ጌታችን አምላካችን ኢየሱስ ክርስቶስ በሰጣቸው ጸጋ ፈተዋል። የብዙዎች መዳን መንፈሳዊ ሕይወት ትንሣኤ ምክንያት ነበሩ። አባ አርምሞ በዚህ መንፈሳዊ አገልግሎት ከርሞም ወደ ኢትዮጵያ ተመልሰው ብዙ አልቆዩም። ከቀድሞው እንደተናገሩት በሞተ ስጋ ተለይተዋል። አባ አርምሞ ልዩ የፍቅር የጸሎት ሰው ነበሩ። ጸበል ሲጨርሱ ኃይላቸው በገድል፣ በጾም፣ በጸሎት፣ በሰጊድ ከደከሙ ከዛ ከደቀቀ ሰውነታቸው የሚወጣ አይመስልም። አጋንንት እንደ ዝንብ ነበር የሚያባርሩት። ፍጹም መናኝ ናቸው። በምልክት የሚናገሯት ትንቢታቸው ጠብ አትልም። እግዚአብሔር የፈቀደለት ብዙ ተጠቅሞባቸዋል። መዓዛቸው ዛሬም ያውደኛል፣ ግርም ይለኛል። ልብሳቸው አዳፋ ቢሆንም አልባብ አልባብ ነው የሚሸተው። ከአጠገባቸው ለመነሳት አትችሉም። ልባችሁ በደስታ ይሞላል፣ በሐሴት ትዋጣላችሁ። በእውነት ቃላት አይገልጠውም። አጠገባቸው ሲደርሱ በሰው አድረው የሚያጓሩ የሚያውኩ መናፍስት ርኩሳን እንደ ጉም ይተኑ ነበረ። እጃቸውን ብቻ በትምህርተ መስቀል ሲያነሱ ጸጥ ነው። ዋ አባቴ ዛሬ ምን ነው እንደኔ አይነቱ በደለኛ ወራዳ መቃብር ወርዶ እናንተ ከርማችሁ ትውልድ በታደጋችሁ ያገለገሉት አምላክ በቀኙ እንደሚያቆመው አምነናልና ልጅዎን ዛሬም አይርሱን። ጸሎትዎ ከዝሙት እሳት ከምንፍቅና አሽከላ ከዘረኝነት ደዌ ይታደገን። በእናንተ ጸሎት ቅድስት ሀገር ኢትዮጵያን እግዚአብሔር ይጠብቅልን። የአባቶቻችን የእናንተ ቃል ኪዳን ሁሉ አይለየን። እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። ዛሬ ደግሞ ወደ ገዳመ ዋሊ ልውሰዳችሁ። አሁንም ከዚሁ ቀጥዬ ወደ ገዳመ ዋሊ ልወስዳችሁ ነው ማለት ነው። እንዴት ከርመሻል ዋሊ፣ በቃሉ ያጸናሽ አዶናይ ካህሊ፣ እንዴት ነሽ ዋልድባ የግሁሳን ሀገር፣ በጸሎት ያቀናሽ አባ ሳሙኤል ማር፣ የአባ ዱቼ ሐመር የአባ አርምሞ ማህደር፣ የኔታ ልዑል የአባ ጽሂማ ክብር፣ እመመነኮሳት የሞላብሽ ምስጢር፣ እንዴት ከረምሽ ይሆን እምዬ ዋልድባ፣ ውስጤ ይታወቃል እረ ሆዴ ባባ። ደቂቀ ሳሙኤል እንዴት ነው ማህበሩ፣ አብረንታንት ገዳሙ የማይለበጣ ሀገሩ፣ እንዴት ከርመው ይሆን መናኝ መነኮሳት፣ ወይባ ለባሾቹ የዋሊ ከዋክብት፣ እንዴት ከረምሽ ዋሊ። ናፈቀኝ ጠረኑ የዕጣኑ ሽታ፣ መቃብረ አበው ዳግማዊት ጎልጎታ፣ ያ የተልባ ወጡ የማር ወለላ፣ የቋርፉ ገንፎ መጣሙ ሲበላ፣ ባይኔ ተመላለሽ እናት ዓለም ዋሊ፣ አምላክ ይሰውርሽ ከክፉ ቀታሊ። ገዳመ ዋሊ በዘመናችን እናባ ዱቼን የመሰለ የራስ ቅላቸው ሳይሆን ልባቸው የመነነ እግዚአብሔር ይህ ቀረ የማይባል ጸጋ ያፈሰሰባቸው ብዙ አስደናቂ ታምራት እግዚአብሔር በሳቸው አድሮ የሰሩ የብዙዎችን ሕይወት የገሩ ብቻቸውን በጫካ ከአውሬ ጋራ የኖሩ እውነተኛ አበው ያየንበት ገዳም እና አባ አርምሞ በጸጋ እግዚአብሔር ፊታቸው የሚያበራ ምስጋና ምግባቸው ከፈጣሪ ጋር ብቻ ምስጋና ምግባቸው ከፈጣሪ ጋር ብቻ የሚነጋገሩ አበው የከተሙበት የቅዱሳን መዲና ነው። ገዳመ ዋሊ እግዚአብሔር አጽራረ ኢትዮጵያን አጽራረ ኢትዮጵያ አጽራረ ኦርቶዶክሳዊት ተዋሕዶን አጽራረ ገዳማትን ያስታግስልን። በፈቃዳቸው ያበዱ የዲያብሎስ የግብር ልጆችን አምላክ ያስታግስልን። ታላቅ ጽድቅ ፀሐይ ማር አባ ሳሙኤል ዘዋልድባ ከዘረኝነት ደዌ ከፍቅረ ረሃብ ከዝሙት እሳት ከምንፍቅና አሽከላ ምልጃቸው ይሰውረን፣ አሜን። እግዚአብሔር በእነዚህ ታላላቅ አባቶች ላይ እያደረ ብዙ ምስጢር ያደርጋል ማለት ነው። እንግዲህ እነዚህ አሁን ያልኳችሁ በጣም ትላልቅ አባቶች ናቸው እና በዚህ ደግሞ አንድ ደግሞ የትልቅ አባት ታሪክ ልጨምርላችሁና ለዛሬው ይበቃናል ማለት ነው። አንድ በጣም ትልቅ አባት ነበሩ። በዚህ በበጌ ምድር ክፍለ ሀገር ነው የሚኖሩት የነበርና እዚህ ወደዚህ ጉና አካባቢ ወረድ ብሎ እስቴ በታች የነበሩ ትልቅ አባት ናቸው እና ከገዳሙ በሚሰሩት ታዲያ ስራ እየሰሩ የራሳቸውን ደግሞ መልካም የሆነ ነገር ያደርጉ ነበር። ታዲያ እነዚህ አባት ከሚሰሩት ስራ መካከል አትክልት ያተክላሉ፣ የተለያየ መልካም የሆነ ነገር ያደርጋሉ። ከዚህ በተጨማሪ ደግሞ ዶሮ ያረቡ ነበር። በጣም ብዙ ዶሮ ማለት ነው። እና በጣም ትልቅ ታምር ነው የምነግራችሁ። ታዲያ ይህንን ዶሮ እነዚህን ዶሮዎች እያረቡ ይኖራሉ። ዶሮዎቹን በቃ እሳቸው አይመግቧቸውም፣ ዝም ብለው እየተራቡ ነው የሚኖሩት። እና የኔ ቢጤ የተቸገረ ትራንስፖርት ያጣ ምን የሌለው ሲመጣ ይሰጡና ይህንን ዶሮ ሸጠህ ሂድ ይሉ ነበር። ጸበል ያለበት ቦታ የእመቤታችን ጸበል ያለበት ነው። ከዛ በኋላ አንድ ጊዜ ምን ሆነ መሰላችሁ? በሌሊት መቼም አጋንንት አይፈትን ነው የሚባለው፣ ሲፈትን ከባድ ነው እና አንድ ከዛ ጸበል ሊጠመቅ የሄደ ሰው በአጋንንት ጾር ይመታል። ከዛ ይሄ በአጋንንት ጾር የሚመታው ሰውዬ ምን አይነት ጾር ነው በልቦ ያደረው? ዶሮዎቹን ሰርቆ መውሰድ ይፈልጋል ከአባታችን ማለት ነው። እሳቸው ጸሎት ይዘዋል። ዶሮዎቹን ምጥምጥ አይበላቸውም፣ ምንም አይነት አውሬ አይነካቸውም፣ እባብ አይነድፋቸውም፣ ሌላም አውሬ አይበላባቸውም እና ዝም ብለው አይሸክፏቸውም፣ ምን አይሏቸውም ይኖራሉ እዛ። ይሄ ሌባ ሌሊት ተነስቶ ይሄድና ከገዳሙ ከሄደ በኋላ እሳቸው መተኛታቸውን ካረጋገጠ በኋላ በሞላ ማንም ሰው የለም ብሎ ዝም ብሎ ይሄድና ሲያበቃ ዶሮ ሊሰርቅ ሲል ሰውየው ዶሮ ሊሰርቅ ሄዶ እዛ በኋላ ዶሮዎቹ በመንፈቀ ሌሊት ሊሰርቃቸው ሲመጣ ሰውየውን በቃ ዓይኑን ሁሉ አወጣጥተው በጣም አይምሮውን ብጥብጥ አድርገው በጣም አሟሟቱ ከፍቶ ነው የሞተ ማለት ነው። ስለዚህ ይሄ ማለት አሁን ልነግራችሁ የፈለኩት ምንድን ነው፣ ላስደነግጣችሁ አይደለም። እንደው አባቶችን ዝም ብላችሁ በምድረ በዳ በጾም በጸሎት ተግተው ስለ ኢትዮጵያ ትንቢት የሚናገሩትን ስለ ሀገራችን እውነት እየነገሩና ገንዘብ ሳይፈልጉ ተሰደው ሲያጭበረብሩ አላገኛችኋቸው ዝም ብዬ ዘልፋለሁ የምትል ይህን ታሪክ ምክንያት ትምህርት እንዲሆናችሁ ነው የምነግራችሁ። አባቶችን ዝም ብላችሁ የቤተ ክርስቲያን ትክክለኛ አጭበርባሪዎችን አይደለም ያልኩት፣ ትክክለኛ አባቶችን አይደለም እነሱ መናገር እነሱ ዕቃ ብለው ባስቀመጡት አንድ ህዝበ ክርስቲያን ላይ የሚሆን አንድ የማይረባ ዕቃም ቢሆን ባስቀመጡት ላይ አድርጋለሁ ብትል እግዚአብሔር አምላክ ከነሱ ጋር ስለሆነ የነ ኤልያስ ስልጣን እንዳላቸው አትዘንጋ። እነዚህ ሰውዬ ያን ሰውዬ እንዲነካው እንዲመቱት አላዘዙትም። ነገር ግን ራሱ በድፍረት ቢሄድ ሊሰርቅ ቢሄድ ማንም ሳይነካው ዘበኛ ሳያስበረግገው ምንም ሳይለው ዓይኑን ጎልጉለው አውጥተው አሟሟቱ ከፍቶ ነው የሞተ። ይህንን ማን የገደለው ሲባል ዶሮዎቹ ገደሉት። ምን ሊያረግ ሄዶ? ሊሰርቅ ሄዶ። ምክንያቱም ያለ ጊዜ እዛ ቦታ ላይ የሚሄድ ሌባ ብቻ ነው። ሰው እቃ ታስሮለት ተቀምጦለት እዛ ቦታ ላይ ሄዳለሁ ብሎ ዝም ብሎ በገዛ ፍልስፍናው የሚረቅ ከእግዚአብሔር ሕግ ወጥቶ በገዛ ስጋ መንኮራኩር የሚናጥ ሰው መጨረሻው የዚህ አይነት እጣ ፈንታ ነው የሚሆነው ማለት ነው። እንግዲህ እኛም እግዚአብሔር አምላክ ደግሞ እኛን ደግሞ ክፉ ነገር ከመስራት ሰውሮን በመልካም ነገር መልካም የሆነውን ነገር አድርገን የእግዚአብሔርን መንግስት እንድንወርስ በምድርም በረከት እንድናገኝ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። አያችሁ እንግዲህ ሌላም ታሪክ መመልከት እንችላለን እኮ በሀገራችን በኢትዮጵያ የአቡነ ተክለ ሃይማኖትን ገድል ማየት እንችላለን። ስለዚህ ትምህርት በነገራችን ላይ አባታችን አባ ገብረ ኪዳን ማለት ርዕሰ ሊቃውንት አባ ገብረ ኪዳን በደንብ አድርጎ አስተምረዋል። እንደውም እኔ በእድሜ ከማውቃቸው አባቶች የተክለ ሃይማኖትን ፍቅር ብዙ አባቶች በሀገራችን በኢትዮጵያ አለ። ጻድቁ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ሌሎችም እና አቡነ አረጋዊ ብዙ ትላልቅ አባቶቻችን ጻድቃን ይከበራሉ። ነገር ግን በተለይ ደግሞ አባታችን አባ ገብረ ኪዳን ርዕሰ ሊቃውንት ሊቀ ሊቃውንት አባ ገብረ ኪዳን በጣም ተክለ ሃይማኖትን በጣም ኢትዮጵያዊ የያዘውን የምስጢር ትንታኔ እንደሳቸው ማለት ብዙ ትምህርት ያስተምራሉ። ታውቋቸዋላችሁ። አንደበታቸው ማር ነው፣ ከአንደበታቸው ማር ነው የሚወጣው። ግን ይህን እኔ ላመሰግና ምን ልፈልጌ አይደለም፣ ወይም ከንቱ ውዳሴ እንዲሆንባቸው ፈልጌም አይደለም። ግን በቃ የእውነት የልብን በዚህ ዘመን እንደሳቸው ያሉ አባቶችን እግዚአብሔር ያብዛልን። አንድ ትንቢት አለ። አንድ ባህታዊ አባታችን ባህታዊ አዳነ የተናገሩት የኢትዮጵያ ትንሣኤ ከመሆኑ በፊት በኢትዮጵያ በአራቱም ማዕዘን አራት ባህታውያን ይነሳሉ ብለዋል። እናም አራቱ ባህታውያን ሲነሱ ቤተ መንግስቱን የተማረውንም ያልተማረውንም አግባብ ባለው መንገድ እነሱ ገስጸው ያስተካክሉታል እንጂ ከዛ ውጭ ያለው ጥቅስ ብቻ መጥቀስ ነው ብለዋል። እንግዲህ ሌላውን ደግሞ የመጨረሻውን እግዚአብሔር ነው የሚያውቀው። ነገር ግን ይሄ ትንቢት እንደማይቀር በእርግጠኝነት እነግራችኋለሁ። እና ጻድቁ ተክለ ሃይማኖት በነበሩበት ጊዜ ጠንቋዮች ምትሃት ያደርጉ ነበር። ልክ ዛሬ በዘመናችን ከእግዚአብሔር ያልተነገራቸው ከራሳቸው ፍልስፍና ወይ ህዝቡን ለማጭበርበር ሊሆን ይችላል ወይ አጋንንት ፈትኗቸው ሊሆን ይችላል። እየጨማመሩ እንደሚናገሩትና ምትሃት እናደርጋለን በጥም ጅንን ከመንፈስ ቅዱስ ጋር አንድ የሚያደርግ ትውልድ መጥቷልና ከባድ ነው። ልክ በዚህ ጊዜ በምትሃት አጋንንት ምትሃት ያሳያል እኮ። ምን አይነት ምትሃት ካላችሁኝ የውሸት ምትሃት ወርቁን፣ ብሩን፣ ቤቱን፣ ፎቁን፣ ፈረሱን፣ ሰረገላውን፣ ስልጣኑን ያሳያል። ይህስ እንዴት ይታያል ካላችሁ አምላክን አንተ በእኔ ከሰገድክልኝ ይህን ዓለም ሁሉ አንተ እንድትገዛው ስልጣን እሰጥሃለሁ ብሎ በገዳመ ቆሮንቶስ የፈተነ ዲያብሎስ እኛን ኃጢአተኞችን በኃጢአት ተጸነስኩ ወበአመፃ ወለደትኒ ይላል ዳዊት። በኃጢአት ተጸነስኩ እናቴም በአመፃ ወለደችኝ ይላል ማለት ነው። ስለዚህ እኛን ኃጢአተኞችን ዲያብሎስ ቢፈትነን ሊደንቀን አይገባም። ንጹሐ ባህር የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በገዳመ ቆሮንቶስ እንደፈተነው እያወቅነ የእኛን መፈተን እኛን በውሸት አጋንንት ከሃይማኖት ሊያወጣን ከግብር ሊያስለየን የተለያየ ምክንያት እያመጣ የእኛን ደካማ ጎን እያጠና እንደ ሰላይ ስለላና አጋንንት ይለያያል። ስለላ ከማን የመጣ ካላችሁኝ ከዲያብሎስ ነው የመጣ። ዲያብሎስ ተጠራጣሪና ፈሪ ውሸታም ስለሆነ ራሱን አያምነው። ራሱን የማያምን ተጠራጣሪና ፈሪ ደግሞ አሾክሿኪ ይፈልጋል። ነገር የሚሰራለት፣ እርጥብ የሚያቃጥልለት፣ ነገር የሚያመላልስለት ይፈልጋል። የአሾክሿኪ የዲያብሎስ ወገን የሆኑ ፈሪዎች፣ ውሸታሞቹ፣ እውነት የሌላቸው ነገስታት ሁሉ አሾክሿኪ ጆሮ ጠቢ፣ ሰውን የሚሰልል በተለያየ ቴክኖሎጂ የሚያጣራ እገሌ ምን አለ ምን አወራ እያለ የሚሰልልን ሰው ይልካሉ። ለምን ይልካሉ ካላችሁኝ በግብረ ዲያብሎስ አባታቸውን ለመምሰል ነው፣ ለሌላ አይደለም። ዲያብሎስ አባታቸውን የሚመስሉ ሁሉ እንደዚህ የውሸት አሽከላን በየቦታው ያዘጋጃሉ ማለት ነው። ስለዚህ በዚህ ጊዜስ ምን አይነት አጋንንት ይህንን አሽከላ አሾክሿኪነት የውሸት ትንቢት መናገር ብቻ ሳይሆን የውሸት ተአምርንም ያደርጋል እና ተክለ ሃይማኖት በነበሩበት ጊዜ ህዝቡ ተሰብስበው ተክለ ሃይማኖት ወንጌልን እየሰበኩ እያሉ ጠንቋዮቹ ተሰበሰቡና ሲያበቁ ባዕድ አምልኮ የሚያመልኩት ለአጋንንት የሚገብሩት ለአጋንንት የሚሰግዱት እግዚአብሔርን የከዱት እነዚህ አምልኮ ጣዖትን ግብር ያደረጉት ተሰብስበው በእሳት መካከል ይንሸራሸራሉ። ምን እናንተ እንደምታደርጉት እኮ እኛም እያደረጋለን እያሉ እሳቱ እየነደደ በእሳቱ መካከል ይንሸራሸራሉ። ይህስ እንዴት ይታወቃል ካላችሁኝ በእድሜ ያየሁትን የአጋንንትን የውሸት ስራ ልንገራችሁ። የአጋንንት የውሸት ስራ በእኔ እድሜ ያየሁት ምንድን ነው ካላችሁኝ በእኔ እድሜ ዛር ያለበት ሰው ከብረት ምጣዱ ላይ ቡና ቆንጥሮ እንደዚህ አድርጎ በእጁ ሲበላ አይቻለሁ። እውነቴን ነው የምላችሁ። ቡላ ከብረት ምጣዱ ላይ ማለት ነው ቁንጥር አድርጎ ሲቅመው አይቻለሁ። በምላሱም ብረት ምጣዱ እንደተጣደ ሲልሰው አይቻለሁ። ይሄ የአጋንንት ግብር ነው። ፍሙን በእጃቸው ጨብጠው ሲበሉ አይቻለሁ። ይሄ የአጋንንት ግብር ነው። ለምንድን ነው ይህንን የሚያደርገው ከተባለ ሰውየውን እጅ እግር አድርጎ ዓይን አድርጎ ስለተቆጣጠረው ነው። ይህ ሰውዬስ ምን አያደርግም ካላችሁኝ ቤተክርስቲያን አይሄድም፣ ስጋውን ደሙን አይቀበልም፣ ንስሐ አይገባም። በከንቱ ውዳሴ የታጀረ ነው። እንደዚህም ብቻ አይደለም፣ ፍርድ ቤት የማያቆማቸው መኪና የማያሳፍራቸው ሰዎችም አሉ። ይህን የሚያደርገው የያዛቸው እርኩስ መንፈስ ነው። ታዲያ እንደዚህ አይነት እርኩስ መንፈስ ያለባቸው ሰዎች በተክለ ሃይማኖት ጊዜ በእሳቱ መካከል እየተንሸራሸሩ ተክለ ሃይማኖትን ምናልባቸው ያንተ ወንጌል ያድን እንደሆነ ያንተ አምላክ ያድን እንደሆነ እስኪ እናያለን ብለው በተክለ ሃይማኖት ላይ መሳለቅ ጀመሩ። ህዝበ ክርስቲያኑ ደግሞ ተአምር ይወዳል አይደለም። የዛን ጊዜ በእሳት መካከል የሚመላለስ ሰው ታይቶ ዘንድሮ ታዋቂ ሰው ራሱ አገሩን ላስክድ ካለ ማስካድ ይችላል ማለት ነው። ሀገራችን ነጭ ለባሽና ተናጋሪ ስለሚወድ ሰው ስጋ የለበስ ነው ይህንን ውዳሴ ከንቱ ውዳሴን ስለምንወድ ለምን ከተባለ የውድቀታችን ከገነት ስንባረር የተሸከምናት ውድቀት ስላለች ያችንን ነገር ውድቀታችን ስለምን በከንቱ ውዳሴን ገንዘብ የሚያደርግ ሰው ውድቀትን ገንዘብ ያደረገ ነውና ከንቱ ውዳሴ ልንጠለው ይገባል። እዛ በኋላ ግን ተክለ ሃይማኖት ደቀ መዝሙራቸው ጠጋ ብሎ ኧረ አባታችን ኧረ እባክዎት እባክዎት በጸሎት እንደው ይህንን አጋንንት ያርቁልን ነው ጉድ ሆነ እኮ ሊገሉን ነው። ጻድቁ ተክለ ሃይማኖት ታገሷቸው። ይጸን ለኃጥእ አዎ እግዚአብሔር ይጸን ለኃጥእ እስከ ይፈጽም ኃጢአቱ። እግዚአብሔር ኃጢአተኛን ይታገሰዋል እስከ መቼ? ኃጢአቱን እስከሚጨርስ ድረስ። እግዚአብሔር ኃጢአተኛን ይታገሰዋል እስከ መቼ? ኃጢአቱን እስከሚጨርስ ድረስ። ኃጢአቱን ከጨረሰ በኋላስ በማይመለስ ቅጣት በማይድን በሽታ ይመታዋል ይላል። ይህም እነዚህ ሰዎችም ጻድቁ ተክለ ሃይማኖትም የእግዚአብሔር ወዳጅ ስለሆኑ ያንን የኃጢአት የተንኮል የዛ የግልፍተኝነት የጣዖትን ግብር እስኪጨርሱ ድረስ ታገሷቸው። ምክንያቱም ከጨረሱ በኋላ የእግዚአብሔርን ኃይል ነው እና የያዙ የነሱ ቢያበቃም ባያበቃም የጻድቁን ኃይል የእግዚአብሔርን ኃይል የሚያቆም የለም። እዛ ከጨረሱ በኋላ ሲመላለሱ ጻድቁ ምንድን ነው ያሉት? ቀጥታ ስራቸውን ጨርሰው ወደ ጻድቁ ዘወር ብለው የነገር ምላሳቸውን አውጥተው ጻድቁን ሊያመጻድቁ ወደ ንጉሱ ሊያሰይፉ ምላሳቸውን ዘወር ሲሉ ቀጥታ ጻድቁ ምንድን ነው ያደረጉት? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ጻ መንፈስ ርኩስ በስመ ሥላሴ ነው ያሉት። አዎ
አንተ በአብ በወልድ በመንፈስ ቅዱስ በሥላሴ ስም ከነሱ ላይ ረበ ይህንን ምታት የምታደርግ አጋንንት በሞላ ልቀቃቸው አሉት። እዛ በኋላ ይህን አጋንንት የለቀቃቸው ጊዜ እሳቱ እርር ኩምትር አድርጎ በላቸው። ጻድቁ ተክለ ሃይማኖት ከደቀ መዛሙርታቸው ጋር በእሳቱ መካከል ተመላልሰዋል። ይህም ዲሜጥሮስ በእሳቱ መካከል በክብር ሕዝቡ ከከንቱ ውዳሴ እንዲድን እንደተመላለሰ፣ ጻድቁ ተክለ ሃይማኖት ደግሞ በእሳቱ መካከል የተመላለሱት ሕዝቡ በአምልኮ ጣዖት እንዳይጠፋ የእግዚአብሔር ኃይል ከሁሉ እንደሚበልጥ ለማሳየት ይህንን አደረጉ እንጂ ጻድቁ ተክለ ሃይማኖት በከንቱ ውዳሴ ሕዝቡ እንዲያሞካሻቸው ይህንን አላደረጉም። ስለዚህ እንደዚህ ያለች ርትዕት ኦርቶዶክሳዊት ተዋሕዶ ሃይማኖት አለ። ርትዕት ሃይማኖት፣ ርትዕት ማለት በባለፈው እንደጠየኳችሁ ቀጥተኛ ማለት ነው፣ እውነተኛ ማለት ነው። ሃይማኖት ማለት በቁሙ ሃይማኖት ነው። ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት ሃይማኖት ማለት ነው። አያችሁ፣ ልክ ኦርቶዶክሳዊ ተዋሕዶ ሃይማኖት ይህንን የመሰለ ምስጢር የሚያስገኝ ከእግዚአብሔር ጋር የሚያስታርቅ ተአምርን የሚያደርግ ፍጽምት የሆነች ሃይማኖት አለችን። ስለዚህ በዚች ፍጽምት በሆነች ሃይማኖት በርትተን ጸንተን ልንኖር ይገባል ማለት ነው። ሌላው ደግሞ ይህን ይቅርና የጻድቁ ተክለ ሃይማኖትን በዚህ ይብቃንና በቅርቡ 100 ዓመት ባልሞላ ወይም ይቅርታ ከ100 ዓመት በላይ 150 ዓመት ያልሞላው ከ200 ምናልባት እንግዲህ ወደ 200 ዓመት ግድም እየተቃረበ ያለ በአፄ ቴዎድሮስ ዘመነ መንግስት የነበረ አንድ ታሪክ ልንገራችሁ። በጌታው አካለ ወልድ ሰርጸ ወልድ ጊዜ ነውና ሙስሊሞች ከጌታው አካለ ወልድ ሰርጸ ወልድ ጋራ ወደ በጌ ምድር ጎንደር ይመጣሉ። ጌታው አካለ ወልድ ሰርጸ ወልድ ከተማሪያቸው ጋራ፣ ሸሆች ደግሞ ከደረሳዎቹ ጋራ ወደ ጎንደር ይመጣሉ እና አፄ ቴዎድሮስ ሊቃውንትን መፈተን መልስን ማደላደል የተቸራቸው ትልቅ አባት ናቸውና ወደ ጎንደር ሲመጡ ሊቀ ሊቃውንት ሊቁ በእውነት በጣም ትልቅ አባት ናቸው። አባቶች በጣም በገዳም ያሉ ትላልቅ አባቶች ጌታው አካለ ወልድ ሰርጸ ወልድን እመቤታችን በቀን 7 ጊዜ ትገለጽላቸው ነበር ይላሉ። ጌታው አካለ ወልድ ሰርጸ ወልድ መጽሐፍትን በመተርጎም በጣም የታወቁ አባት ናቸው። በሄዱበት ሁሉ አካለ ወልድ ባረፉበት ቤተክርስቲያን አንድ መጽሐፍ ይተረጎማል፣ ይጻፋል ይባላል። በጣም ትልቅ መንፈስ ቅዱስ ያደረባቸው አባት ናቸው። መቃብራቸውን ማየት የምትፈልጉ ቡራኪያቸው ይድረሰን ብላችሁ ደግሞ ያንን በረከት ማግኘት የምትፈልጉ ሰላም ለኪ ብላችሁ እጅ ነስታችሁ እግዚአብሔርን አመስግናችሁ መመለስ የምትፈልጉ የሊቁ የጌታው አካለ ወልድ ሰርጸ ወልድ መቃብር የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት ደሴ ከተማ ውስጥ ማለት ነው። ቦሩ ስላሴ ነው የሚገኘው ማለት ነው። ቦሩ ስላሴ ደሴ ስትሄዱ ታገኙታላችሁ። ከጦሳ ተራራ ስር ላይ የጌታው አካለ ወልድ ሰርጸ ወልድ መቃብር አለ። አሁን በቅርቡ እግዚአብሔር የተመሰገነ ይሁን የእሳቸው ጉባኤ ለብዙ ዓመታት ተዘግቶ ነበረ። አሁን ግን ተከፍቷል። መምህራን ሁሉ አሉ። በባለፈው ሄጄ ነበረ። በጣም ደስ የሚል ነበረ። በጣም ደስ የሚሉ ትሑታን ሊቃውንት አሉ ማለት ነው። እና በአፄ ዮሐንስ ጊዜም የነበረውን ጉባኤ በጣም የመሩት ጉባኤውንም በበላይነት እንዲያሸንፍ የኦርቶዶክሳዊ ተዋሕዶ ሃይማኖት መልስን በመስጠት በማደላደል ትልቁን ቦታ የሚይዙት ሊቁ አካለ ወልድ ነበሩ ማለት ነው። እና በዚህ ወደ ጎንደር በመጡበት ጊዜ ምን ሆነ መሰላችሁ? ጎንደር ላይ አፄ ቴዎድሮስ፣ ይቅርታ፣ አፄ ቴዎድሮስ ምን አደረጉ? የሙስሊም ቃልቻዎችን መጥተዋል፣ የቤተ ክርስቲያን ሊቅም መጥተዋል ሲሏቸው አንድ በሬ ስጧቸውና አርደው ይብሉ አሉ አፄ ቴዎድሮስ ማለት ነው። በጣም እዚህ በኋላ አፄ ቴዎድሮስ ይህንን ሲሉ ሸሆቹ ማለት ጌታው አካለ ወልድን ያከብሯቸዋል፣ ሊቅ አባት ስለሆኑ ያከብሯቸዋል በጣም። እና በሬው ሲመጣ እንግዲህ ሸሁ ምንም ብናውቅ ከእርሰው በላይ አናውቅም፣ በሬውን እርስዎ በሚያምኑት አምላክ ይባርኩትና ያው እንግዲህ ታርዶ እንብለው ይላል። እዛ ደግሞ ጌታው አካለ ወልድ ግድ የለም ግድ የለም እናንተ ረዱትና እኛ ደግሞ የድርሻችንን እንባርካለን ብለዋል። በዚህ ጊዜ ምን አደረጉ መሰላችሁ? ጌታው ሙስሊሞች በሬውን በቃ እየፈሩ በትህትና በፍቅር የኢትዮጵያውያን ክርስቲያኖችና ሙስሊሞች ምን ያክል ፍቅርና ክብር እንዳለ በዚህ መረዳት ትችላላችሁ። እና የሄዱና ሙስሊሞቹ አርደው በቃ ደሙ እየፈሰሰ ነው ትተውታል። ሞተ ብለው ሊገፉ ሲሉ አይ ጌታው ብድግ አሉና እንግዲህ እናንተ አርዳችሁት የለ ቀድመናል ብላችኋል፣ እስኪ ደግሞ እኛ እንባርከው አሉና ጌታው አካለ ወልድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሲባርኩት በሬው ነፍስ እንዳለው አጓጉሯል ማለት ነው። በዚህ ጊዜ ምን ታውቋል? ምንም ቢሆን ከምንም በላይ የእግዚአብሔር ስም መብለጡን ታይቷል። ከሌላም ሃይማኖት ላይ ክርስቲያኖች የባረኩትን በሬ በእነሱ ሃይማኖት ባርከው ነፍስ እንደዘራበት ያጓጎሩ የሉም፣ ያስጓጎሩ የሉም። ነገር ግን ጌታው አካለ ወልድ ግን ይህንን አድርገዋል። ይህስ በምን ይታወቃል ካላችሁኝ በዘመናችን በምን ነው የታረደው? ገሌ ነው ያረደው፣ ቄራ ነው ያረደው፣ ሙስሊም ነው ያረደው፣ ምንድን ነው ያረደው እያላችሁ በየተለያየ ቦታ ላይ ምግብ የሚቀርብላችሁ ብትችሉ ከቤታችሁ አዘጋጅታችሁ ብሉ። ባትችሉ ግን ስመ እግዚአብሔር የረከሰውን እንደሚቀድስ በቅርቡ በነበሩት በጌታው አካለ ወልድ መረዳት ይቻላል ማለት ነው። በእርግጠኝነት ዛሬ ትልቅ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ስለዚህ ይህንን የመሰለው ደግሞ መልካም የሆነ ትምህርት ለሁሉም እህት ወንድሞች እንዲዳረስ share እንድታደርጉት አደራላለሁ። እንግዲህ ለዛሬው ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበር። ከቪዲዮ ጋር ደግሞ አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘልበረዲ ፈጠነ ነኝ። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች በድጋሚ subscribe በማድረግ ቤተሰብ ሁኑ። Like ማድረጋችሁን አትርሱ። Subscribe አድርጉ በእውነት፣ ምክንያቱም ለእናንተ ይጠቅማችኋል። በእርግጠኝነት ይህንን ነገር እስኪ ተከታተሉትና ነገ ከነገ ወዲያ ዓመት፣ 2 ዓመት፣ 3 ዓመት ይህንን ቪዲዮ ተመልከቱትና የምታገኙትን ለውጥ በደንብ አድርጋችሁ ከተመለከታችሁት በእርግጠኝነት እውነቱን የምነግራችሁ የሚያስተምር ነገር ታገኙበታላችሁ። ይህን ብቻ ሳይሆን ሌላውንም መልካም መልካም የሆነውን ነገር የሚያስተምሩትን አባቶች፣ እህት ወንድሞች እየተከታተላችሁ ተማሩ፣ እንደው ከማይጠቅመው ነገር ማለት ነው። እናም ይህንን በተለይ የእነ አባ አርምሞን የእነ አባዶችን ታሪክ ያገኘሁት ፌስቡክ ገጽ ላይ አንተነህ የተባለ ልጅ ላይ ገጽ ላይ ነው ያገኘሁት። ሌላውን ደግሞ በኋላ የጨመርኩላችሁን ደግሞ ከራሴ ነው ማለት ነው። ስለዚህ እግዚአብሔር አምላክ ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።